ያው 2000 ብር እዚህ ድጋፍ አድርጌያለሁ ማለት ነው።
በሳዲ ስም 1000 ብር፣ በእኔ ስም 1000 ብር፣ 2000 ብር ነጃህ እናስረክባለን። እሱ ደግሞ እዛው አካባቢ ስለሆነ ሰሞኑንም አንዳንድ ነገር እያደረገ እያያችሁት ነው።
በእኔና በባለቤቴ ስም 1000 ብር ኢንሻአላህ ደግሞ ያው የሚያስፈልገውን ነገር እንትን እናደርጋለን።
አሚን አሚን። በጣም እናመሰግናለን።
አሁን እስከኛ አካባቢ ድረስ አሁን ለራሱ ይደርስ ነው። ተፈናቅለው እናንተ ጋር አሁን ደሴ ላይ ብዙ ሰዎች አሉ። አንተም ጀዛህን አላህ ክፈለውና ከየቦታው እንግዲህ እያሰባሰብክላቸው ከውጭ የሚመጣላቸው።
መፈናቀል ውስጥ ህጻናት አሉ፣ ሴቶች አሉ፣ ትልልቅ ሰዎች አሉና ቤት ንብረታቸው እንደመጡ ሁሉ ያው የተሰማንን ሀዘን ለመግለጽ እንወዳለን።
ኢንሻአላህ ጁኔድ ያለው ነገር ልክ ነው። ማለት እነሱ አሁን ላይ ክረምት ነው እኛ ጋር በብርድ፣ እኛ ግን አማርጠን እየለበስን ጥሩ ነገር ላይ የሞቀ ነገር ላይ እየተኛን ጥሩ የምንፈልገውን ነገር እየበላን ያለ ነው። ይሄ ነገር ደግሞ ነገ እኛ ቤት አለመምጣቱን በምን እርግጠኛ ነን? እና ነግበኔ እያልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች ሁላችሁም በያላችሁበት ሰላማችሁ ይብዛልን። ዛሬ ደግሞ ከሚሴ ተገኝቼ እንግዲህ ከሚሴ የሚገኙ ዩቲዩበሮች ለወሎ ተፈናቃዮች ምን አይነት ድጋፍ ያደርጋሉ እያልኩ እየጠየቅኩ እገኛለሁ ማለት ነው። ከጎኔ ደግሞ ታዋቂው እንግዲህ አሚሮ ቲዩብ አለ ማለት ነው። አሚሮ ቲዩብ፣ ስለ ወሎ ተፈናቃዮች ምን ትላለህ? አንተስ እንደው ምን አይነት እርዳታ ልታበረክትላቸው ትፈልጋለህ? አሁን አጠቃላይ እንግዲህ ከሰሜን ወሎ የተለያዩ ወገኖቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ተፈናቅለው እየመጡ ነውና ለነሱ ምን አይነት ድጋፍ ታደርግላቸዋለህ? እንደው ስለነሱ ምን አይነት ስሜት ይሰማቸዋል? አንዳንድ ሰዎች አሉ በእርግጥ እናንተ ስለነሱ ስላልሰራችሁ፣ ስለ ወሎ አካባቢ ስላሉት ወይ ሲሆን ስላልተናገራችሁ ስለነሱ ማታስቡ ሊመስላችሁ ይችላል እና እንደው ስሜታችሁ ምንድነው? እያሰባችሁ ያላችሁት ነገር ምን ይመስላል?
ወደ ድጋፉ ሳልሄድ በፊት እዚህ ጋር እንግዲህ አንድ ትልቅ ማስተላለፍ የምፈልገው መልእክት አለ። አሁን እንግዲህ ተፈናቃዮች በየቦታው እየተፈናቀሉ እየመጡ ነው፣ በረብሻዎች በምኖች። ይህም የሚሆነው እንግዲህ በ social media ዎች በማበጣበጥና ወሬዎችን ሁከቶችን በመንዛት ነው። እና እባካችሁ በ social media ላይ፣ በፌስቡክ ሊሆን ይችላል፣ በዩቲዩብ ሊሆን ይችላል፣ በማንኛውም ቦታ ላይ ሊሆን ይችላል። እባካችሁ ነገር እየጫራችሁ ነገራቶችን አታበለሻሹ። የቤተሰቦቻችሁ ህይወት ዛሬ እናንተ ላይ አለመድረሱን አትዩ። ነገ ከነገ ወዲያ የእናንተ ቤተሰብ ላይ፣ የእናንተ ወንድም ላይ፣ የእናንተ እህት ላይ ይደርሳል። የማትፈናቀሉበት ምክንያት የለምና በተቻላችሁ አቅም የማያራብሽ ነገር፣ ሰውን የሚጠቅም ነገር በየሚዲያዎቻችሁ አስተላልፉ ለማለት እፈልጋለሁ ማለት ነው። ብዙዎችን ስለማውቃቸው ነው። እናንተ አላችሁ እንጂ አሁን እንደዚህ የምታስተላልፉ ብዙዎች አሉ። አሁን በፌስቡክ ብትገባ እከሌ እንደዚህ ተደረገ፣ እከሌ እንደዚህ አደረገ፣ እከሌ እንደዚህ አደረገ እያሉ ግጭትን የሚፈጥሩ ማለት ነው። በዛ ሰዓት የኔ እህት፣ ያንተ እህት፣ የሌላው የሌላው ነው የሚፈናቀለው። በተፈናቀሉ ቁጥር ደግሞ እንትን እያለ ነው የሚመጣው። አሁን እስከኛ አካባቢ ድረስ አሁን ለራሱ ይደርስ ነው። ተፈናቅለው እናንተ ጋር አሁን ደሴ ላይ ብዙ ሰዎች አሉ። አንተም ጀዛህን አላህ ክፈለውና ከየቦታው እንግዲህ እያሰባሰብክላቸው ከውጭ የሚመጣላቸው እየረዳሃቸው ነው የሚገኘው። ኢንሻአላህ አንተንም ጀዛህን አላህ ይክፈልህ ለማለት እንፈልጋለን። እና እኔ ወላሂ ማስተላለፍ የምፈልገው መልእክት እባካችሁ እህት ወንድሞቻችሁ የእናንተ እናት አባቶቻችሁ ስለሆኑ የሚፈናቀሉት ይህንን ነገር ሰላም ለማውረድ ሞክሩ። እንትን ለማረጋጋት ነው እንጂ ሞከር ያለባችሁ ማበጣበጥ የለባችሁም እላለሁኝ። ያው እኔ በበኩሌ እንግዲህ የቻልኩትን በአሚሮ ቲዩብ ስም የ2000 ብር ድጋፍ አድርጋለሁ ማለት ነው። እና እንዲሁም በሚያስፈልገው በ social media በአሚሮ ቲዩብ የሚያስፈልጋቸውን ነገሮች ለመልቀቅ በዚሁ አጋጣሚ ቃል እገባለሁኝ ማለት ነው። ድምጽ ለማሰማት ያው 2000 ብር እዚህ ድጋፍ አድርጌያለሁ ማለት ነው።
ውድ ተመልካቾቻችን እንግዲህ ያው አሚሮ ቲዩብ በሱና በተከታዮቹ ስም ለወሎ ተፈናቃዮች እንግዲህ ያው እንደ አቅሙ 2000 ብር ሰጥቷል ማለት ነው። ከልባችን በጣም እናመሰግናለን። ዋናው አመጣጣችንም ወደ ከሚሴ ኢንሻአላህ ለወሎ ተፈናቃዮች ከሰሜን ወሎ ተፈናቅለው ለመጡ እህቶቻችን ወንድሞቻችን እዚህ ያሉ ዩቲዩበሮች የከሚሴ ዩቲዩበሮች ድጋፍ እንዲያደርጉ በማሰብ ነውና ሁሉም ድጋፍ እያደረጉ ነው የሚገኙት ማለት ነው። በጣም ሹክራን ጀዛኩሙላህ። አላህ ባወጣችሁት ይተካላችሁ። ለሀገራችንም ደግሞ ሰላሙን ያምጣልን ኢንሻአላህ። መጨረሻ የምታስተላልፈው መልእክት ካለ እድሉን እሰጥሃለሁ።
በመጨረሻም እንግዲህ እናንተን ጀዛችሁን አላህ ይክፈላችሁ። ከደሴ ድረስ ተንስታችሁ እዚህ ድረስ ስለመጣችሁ የውስጣችሁን አላህ ነውና የሚያውቀው። ጀዛችሁን አላህ ይክፈላችሁ። ከጎናችሁ ስለሆናችሁ ከልብ እናመሰግናለን። እኛም እንግዲህ ኢንሻአላህ እዛው ድረስ ደግሞ መተንም እኛም ደግሞ እየቀረጽናቸው የምናስተላልፍ ነው የሚሆነው ማለት ተፈናቃዮች ሁላችሁም ከጎን ሆናችሁ የቻላችሁትን 5 10 ሳትሉ የብርድ ልብስ፣ የብስኩት፣ የምን የምን ይሆናቸዋልና የቻላችሁትን እርዷቸው። በነጃህ ሚዲያ በኩል እያስተላለፈላቸው ይገኛል። ለወሎ ተፈናቃዮች ባሉበት በኩል ማለት ነው። እርዷቸው ለማለት ፈልጋለሁኝ። አመሰግናለሁ።
እንግዲህ ከዚህ ጋር ተያይዞ ወደ ተመልካቾቻችን አሚሮ ቲዩብ ብቻ ሳይሆን ያው እነ ሰዓዳና አሊም በእነሱ ስም 2000 ብር አበርክተዋል ማለት ነው። እንዲሁም ደግሞ እስማኤል ፈርኒቸር ሁላችሁም ታውቁታላችሁ ከሚስቱ ጋር እሱ እስማኤል እና ሀዊ ባለቤቱ ማለት ነው። በእነሱ ስም ደግሞ 1000 ብር አበርክተዋል ማለት ነው። በአጠቃላይ እንግዲህ ወደ 5000 ምናምን ብር አካባቢ የከሚሴ ዩቲዩበሮች ለወሎ ተፈናቃዮች አበርክተዋል ማለት ነው። በዚህ ብር ደግሞ ኢንሻአላህ ወደ ደሴ እመለሳለሁ ዛሬ። ከተመለስኩ በኋላ ደግሞ እዛ ለተፈናቃዮች በዚህ ብር የጎደላቸውን ነገር ደረቅ ብስኩቶች ሊሆን ይችላል፣ ፓስታ or ሞከረኒ በሚችለው በሁሉም ኢንሻአላህ ለአንድ ካምፕ፣ ባዶ ለሆነ ካምፕ ማለት ነው፣ ገዝቼ ማስረክብ እንደሚሆን ቃል ገባላችኋለሁ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የመጣንበት ሀሳብ ሰሜን ወሎ ላይ የተፈናቀሉ ዜጎቻችን፣ ያው የዜጎቻችን መፈናቀል ከየትም ይሁን ከየት እኛንም ያሳስበናል። ሁሉም በዚህ መፈናቀል ውስጥ ህጻናት አሉ፣ ሴቶች አሉ፣ ትልልቅ ሰዎች አሉና ቤት ንብረታቸው እንደመጡ ሁሉ ያው የተሰማንን ሀዘን ለመግለጽ እንወዳለን። እና በዚህ አጋጣሚ በነጃህ ሚዲያ ስም እንግዲህ በእኛም በሰዓዳና ዩቲዩብ ስም ያው የአቅማችንን ለመርዳት አስበናል።
እንግዲህ ሳዲ እንዳለችው ተፈናቃይ ማለት ደካማ እንደማለት ነው። ማለት ጉልበት ያለው ሰው የሆነ ሌላ መፍትሄ ሊጠቀም ይችላል። ግን ደከም ያሉ ሰዎች ለምሳሌ ህፃን ልጅ፣ ትላልቅ ሰዎች እንደ ሽማግሌ፣ እንዲሁም አሮጊት፣ እንዲሁም በሽተኛ ሴቶች ጭምር ማለት ነው። ተፈናቃይ ሲባል እንግዲህ ምንም የሚለይ ሃይማኖት ወይ ዘር ወይ ምናምን ምንም ነገር የለም። በጣም ደካሞች ናቸው። ቤት ንብረታቸውን ጥለው ነው እንግዲህ ወደማያውቁት ቦታ የሚሰደዱት። ለእነዚህ ሰዎች ማንም ሰው ጠበቃ ሊሆንላቸው ይገባል፣ ሊያዝን ይገባል። እንዲሁም የቻለውን ያህል ድጋፍ ሊያደርግ ይገባል። እኛ እንደ አጋጣሚ በጣም የተሰማን ሀዘን ወይ ደግሞ ውስጣችን በጣም ተረብሿል። በዚህ ምክንያት ሀገራችንን አላህ ሰላም ያደርግልን። ጦርነት ለማንም አይበጅም፣ መፈናቀልም ለማንም አይበጅም እንላለን። ኢንሻአላህ ደግሞ በሳዕዲና በአሊ YouTube channel ቤተሰብ ስም የቻልነውን እንረዳለን። ያው በሳዕዲ ስም 1000 ብር፣ በእኔ ስም 1000 ብር፣ 2000 ብር ለነጃህ እናስረክባለን። እሱ ደግሞ እዛው አካባቢ ስለሆነ ሰሞኑንም አንዳንድ ነገር እያደረገ እያያችሁት ነው። የሚችለውን ያቺ ብር በምታደርገው ነገር የሆነ ነገር ያደርግላችኋል ብለን እናስባለን። ኢንሻአላህ ሀገራችንን ወደ ነበረችበት ሰላም አላህ ይመልሳት እላለሁ።
ይህንን መልእክት የምናስተላልፈው እንግዲህ ሰዓዳና ዩቲዩብ ነን። ሁላችሁም እንግዲህ የቻላችሁትን የአቅማችሁን እያደረጋችሁ እነዚህን ተፈናቃዮች እንደምትተባበሯቸው ተስፋ አደርጋለሁ።
እስካሁንም የሆነ ነገር ያላደረግነው ወይ ደግሞ ያልቀረብነው ያልመጣ ነው ሀዘን ስላልተሰማን ወይ ደግሞ ስላልተጨነቅን ስላላሰብን አይደለም። በአንዳንድ ምክንያቶች ስላልተመቹን ነው። እኛም እዚህ ከሚሴ ስለሆንን ቦታውን ደግሞ ወደ ሌላ ቦታ ስለሆነ በአንዳንድ በግል ጉዳይና በአንዳንድ ምክንያት ነው እንጂ ይሄ ህዝብ ማህበረሰባችን ከመፈናቀሉ በፊት ይሄ ነገር እንደዚህ አይነት ችግር ገና ከመምጣቱ ነው ሀዘን የተሰማን የተረበሽ ነው ማለት ነው። ኢንሻአላህ እንዳልኳችሁ ሀገራችንን አላህ ሱብሃነሁ ወተዓላ ወደ ነበረችበት ሰላም ይመልሳት። ኢንሻአላህ ደግሞ ትመለሳለች።
ኢትዮጵያ በዜጎቿ ጽናት።
ዛሬ ደግሞ የምንገኘው በከሚሴ ከተማ ነው ማለት ነው። ያው እንደሚታወቀው በሀገራችን ላይ የተለያዩ ችግሮች ይፈጠራሉ የተለያዩ ጊዜ። አሁን ደግሞ በወሎ አካባቢ ላይ የተፈጠረውን ችግር ሁላችንም እናውቀዋለን። ሰሞኑን እኛም የተለያዩ እንቅስቃሴዎች እያደረግን ነበረ። ያው ተፈናቃይ ወገኖቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ወደ ደሴ ከተማ መጥተዋልና ያን አስመልክቶ ወሎ ከሚሴ የሚገኙ ዩቲዩበሮች ለወሎ ተፈናቃዮች ምን አይነት ድጋፍ ያደርጋሉ ብለን ያው እሱን ለማወቅ ወይንም ደግሞ እነሱ የምታደርጉት ድጋፍ ካለ ወደዚህ መተና ማለት ነው ኢንሻአላህ። እስኪ እናንተም ወንድም ኢስማኤል አለ፣ ሀዊ ያለሽ፣ ስለዚህ ጉዳይ የተሰማችሁን ነገር ተናግራችሁ የምታደርጉትን ድጋፍ ካለ ኢንሻአላህ አሳውቁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ያው በወሎ አካባቢ ያለው እንትን በጣም ያሳዝናል። ለሱ ድጋፍ ደግሞ ግድ ነው። ማንኛችንም ይህንን የምናየው ነገር በጣም ተረባርበን ብንደግፋቸው ደስ ይላል። ብዙ ተፈናቃዮች አሉ። ባለፈው አይቻቸዋለሁ። ደሴ አካባቢ ኮምቦልቻ ድረስ አሉ። ከወልዲያ ምናምን የመጡ የሚሉ ሰምቻለሁ። እዛ አካባቢ ስላየው ደስ ብሎኛል። በጣም ጥሩ ስራ ነው። አላህ ደግሞ ይገዛቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጁኔት የነጃህ ሚዲያ ተከታታዮች እንዴት ናችሁ? ይሄ ወሎ ላይ ያለው ነገር በጣም ያሳዝናል። ሁላችንም አዝነናል። ይሄ በላ ደግሞ አላህ ሲያመጣ አላህ እስኪያነሳው ድረስ እኛ ለተጎዱ ወገኖችና ለተፈናቀሉት በአቅማችን የምንችለውን ብናደርግላቸው ደስ ይለናል። ሁለተኛ ነገር ደግሞ የማንችለው ደግሞ በዱዓም ብንረዳቸው የተሻለ ነው ማለት ነው። ለሁላችንም የሀገር ሰላም ሲሆን ነውና ያለን ደግሞ አሁን ላይ ለተቸገሩ ሰዎች ብንረዳቸው በጣም ደስ ይለናል። እኛም ደግሞ የበኩላችንን እናደርጋለን ኢንሻአላህ።
ውድ ተመልካቾቻችን እንግዲህ ያው እንደሰማችሁት እነሱ ያው ኢስማኤል ፈርኒቸር የሚለው ዩቲዩብ ቻናል አላቸው። እነሱ ራሳቸውን ወክለው ኢንሻአላህ የሚቻላቸውን ያክል ድጋፍ ያደርጋሉ። ይህን ድጋፍ ደግሞ ሌሎችም እዚህ ከሚሴ የሚገኙ ዩቲዩበሮች የእነሱን ብር ሰብስበን አንድ ላይ የሆነ ነገር ለተፈናቃዮች አድርገን ድጋሚ ደግሞ ኢንሻአላህ በቪዲዮ በሌላ ቪዲዮ እንደምንገናኝ ተስፋ እናደርጋለን። በነገራችን ላይ ሁሉም ያው ማድረግ አለበት ኢንሻአላህ እንደ ግዴታም ጭምር ነው ማለት ነው። እኛ እነሱ YouTuber ስለሆኑ ምናምን ሳይሆን እንደ ግለሰብም ደረጃ ሁሉም ይቻላል፣ 100 ብር 50 ብር ሁሉም የሚችለውን ነገር ማድረግ አለበት ማለት ነው። ያው እኛ እዚህ ፍራሽ ላይ አልጋ ላይ ነው የምንተኛው፣ እነሱ ሲሚንቶ ላይ እየተኙ ስለሆነ just ያን ታሳቢ አድርገን ኢንሻአላህ የሚቻለውን ነገር እንድናደርግ በማሰብ ነው። ያው እንግዲህ በእናንተ ስም ኢንሻአላህ እናንተን ድጋፍ ታደርጋላችሁ።
ኢንሻአላህ ጁኔድ ያለው ነገር ልክ ነው። ማለት እነሱ አሁን ላይ ክረምት ነው እኛ ጋር በብርድ፣ እኛ ግን አማርጠን እየለበስን ጥሩ ነገር ላይ የሞቀ ነገር ላይ እየተኛን ጥሩ የምንፈልገውን ነገር እየበላን ያለ ነው። ይሄ ነገር ደግሞ ነገ እኛ ቤት አለመምጣቱን በምን እርግጠኛ ነን? እና ነግበኔ እያልን ሁላችንም ያለንን በውጭ ሀገርም የምንኖረው ለምሳሌ እኛም ቤተሰቦች አላችሁ ብዙ ተከታታዮቻችን ማሻአላህ፣ እናንተም ሁላችሁም የቻላችሁትን እንደማትጨክኑ ተስፋ አደርጋለሁ። የአንዳንዱ ሰው እንኳን አንድ ሰው ብርድ ልብስ መግዛት አያቅተውም፣ 50 ሪያል 100 ሪያልም ያላችሁም ማለት ነው። እንደዛ አድርገን የሌላችሁ ደግሞ ሳትጨናነቁ ዱዓ እያደረጋችሁ ሀገራችንን ይሄንን አላህ ያመጣውን በላ እንግዲህ እስኪያነሳልን ድረስ ባንረሳሳ ጥሩ ነገር ነው። ችላ የማይባል ነገር ነው። ጁኔድ ራምላም አለች ዛሬ። እናንተ የምታደርጉት ነገር በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል እንዳየኋችሁ ማለት ነው። ደግሞ አሁን አሁን ነው የሰማሁት እንደዚህ ለኸይር እንትን ማለታችሁን። ይሄም ትልቅ ነገር ነው። ቀጥሉበት። ያው እኛ እዚህ ጋር መተን እንደዚህ የምንናገረው ይሄን ልንሰጥ ነው ይሄን ልንሰጥ ነው ብለን ሳይሆን እናንተም ያላችሁትን እንድታስቡ እንድታስታውሷቸው ነው ማለት ነው። ጁኔድም ጀዛከላህ ኸይረን፣ ሪድዋንም አለ፣ ሁላችሁም አሹም እነ ሳዲም አሉ። ያው የተጋገዝን ጥሩ ጥሩ ነገር ላይ ከይር ስራ ላይ እንደዚህ መተዋወሳችን ጥሩ ነገር ነው። አረዘምኩት።
አብሽር። እናመሰግናለን ውድ ተመልካቾቻችን። ኢንሻአላህ ያው የእነሱን ድጋፍ ተቀብለን ያው እናሳውቃችኋለን ማለት ነው ኢንሻአላህ።
በእኛ በባለቤቶች 1,000 ብር ኢንሻአላህ ደግሞ ያው የሚያስፈልገውን ነገር እንትን እናደርጋለን።
አሚን አሚን። በጣም እናመሰግናለን። ውድ ተመልካቾቻችን እንግዲህ ያው በእነ እስማኤል ፈርኒቸር የዩቲዩብ ቻናል ስም ወንድም እስማኤል እንዲሁም ሀዊ 1,000 ብር አበርክተዋል ማለት ነው። እንዲሁም ከሚሴ የሚገኙ የተለያዩ ዩቲዩበሮች አሉ። እነሱም የተለያየ አይነት ድጋፍ እያደረጉንም ያደረጉም አሉ ማለት ነው። ኢንሻአላህ እነዚህን ገንዘቦች ሰብስበን ደግሞ ከሰሜን ወሎ ለመጡ ለወሎ ተፈናቃዮች ከተለያዩ አካባቢዎች የመጡ እህቶቻችን፣ ወንድሞቻችን፣ አባቶቻችን፣ እናቶቻችን ለነሱ በእነሱ ስም ሰብስበን ማለት ነው ኢንሻአላህ የሆነ ነገር እንደምናደርግ ቃል ገባላቸዋለሁ ማለት ነው። ኢንሻአላህ በጣም ደስ ብሎኛል። ሀቂቃ ማለት ግዴታችሁ ቢሆንም ነገር ግን ይህን ነገር ማድረጋችሁ በዚህ ሰዓት ከጎናቸው በመቆማችሁ ከልቤ አመሰግናችኋለሁ ማለት ነው። ኢንሻአላህ በጣም ሹክረን ኢንሻአላህ።
እሺ አፍዋን ብለናል ጁኔድ፣ አንተንም ጀዛከላህ ኸይረን። ሁላችሁም ይሄን ነገር ማስታወሳችሁ ይሄ የሁላችንም ግዴታ ነው። ግን ደግሞ እንደዚህ ተንቀሳቅሳችሁ እኔ ወላሂ ስትመጡ ለራሱ ለዚህ ጉዳይ አልመሰለኝም ድንገት እንደዚህ እና ጥሩ ዚያራ ነው ያደረጋችሁት። እነሱንም አላህ ፈረጃውን ደግሞ ያቅርብላቸው፣ በቃ ይበላቸው ማለት ነው። ያልነየታችሁም ልጆች እንድትነይቱ ነው። ይህን አጋጣሚ ተጠቅማችሁ ነግበኔ ነግበ ቤተሰቦቼ ቢሆን ብላችሁ የቻላችሁትን ዱዓም አድርጉ። ግን ብዙ አትጨነቁ ማለት ነው። Comment ላይ ብዙ እንትን የሚጨነቁ ልጆች አሉ፣ ወላሂ የሚያለቅሱ ልጆች አሉና ዱዓ አድርጉ። ያው አላህ ይዘንላቸው። ከቤታቸው ለወጡ ወገኖቻችንም አላህ ወደ ቤታቸው በሰላም ይመልሳቸው።